መድፈኞቹ ከሌላው የዋንጫ ፉክክርም ተሰናብተዋል። እንግዲህ ዛሬ ምሽት የተደረገው ጨዋታ ላይ በሴንት ጄምስ ፓርክ አስከፊ የሆነ ሽንፈት አጋጥሟቸዋል። 2-0 ነው የተጠናቀቀው። በአጠቃላይ 4-0 በዘንድሮ ውድድር ዓመት ሶስቴ ኒውካስትል አሸንፏቸዋል። ይህ ለአርሰናል ደጋፊዎች በጣም አሳዛኝ ነው። ሚኬል አርቴታ አምስተኛው ውድድር ዓመቱ ላይ ይገኛል። ከኤፍኤ ካፕ እና ከካራባኦ ካፕ ሙሉ በሙሉ ተሰናብቷል። አሁን የሚቀረው የቻምፒዮንስ ሊግና የፕሪሚየር ሊግ ዋንጫ ነው። እንግዲህ በቀጣይ የሚፎካከሩ ይሆናል ተብሎ ይጠበቃል። የሴንት ጄምስ ፓርኩ ጨዋታ ግን የኒውካስትል ብልጫ፣ ታክቲካዊ ሂደታቸው፣ ለመፋለም የነበራቸው ፍላጎት የተለየ ነበር። በተለይ በሳምንቱ መጨረሻ ማንቸስተር ሲቲ ላሸነፉት ለአርሰናሎች አስቸጋሪ ጨዋታ እንደነበር በግልጽ ይታያል። በታክቲኩ ሂደት የኤዲ ሃው ቡድን የማይክል አርቴታን ቡድን በሚገባ በልጦታል። ጨዋታው rhythm ኡን እንዲለወጥ ያደረገው በተለይ የኦዴጋርድ የሳተው በአማካይ መስመር ላይ ማለት ነው አማራጭ ያ እድል አንዱ የሚረሳ አይደለም። አድማጮቻችን፣ በአጠቃላይ ስለ ጨዋታው የምንነግራችሁ ነገር ይኖረናል። ኒውካስትል የተለየ ብቃትን ዛሬ አሳይተዋል። በተለይ በተከታታይ ሁለቴ በሜዳቸው ተሸንፈው ነበር፣ በርንማውዝ 4-1፣ ከዛ ውጭ በፉልሃም 2-1። አሁን ግን በሚገባ እንግዲህ አርሰናል ማሸነፍ ችሏል። በአመት ሶስቴ ማሸነፍ ለመጀመሪያ ጊዜ ችሏል ኒውካስትል። እንግዲህ መድፈኞቹ ይህንን ጨዋታ ሽንፈታቸውን በኤሚሬትስ የሚደረገው የፕሪሚየር ሊጉ ጨዋታ ላይ የመልስ ምት ያሳዩን ይሆን የሚጠበቅ ነው የሚሆነው። ነገር ግን ኒውካስትሎች አሁን አስደሳቹ ነገር ወደ ፍጻሜ ማለፋቸው ነው። ይህንን የካራባኦ ካፕ ዋንጫን አንስተው አያውቁም። ይህ እንግዲህ በጣም አስፈላጊ ነው። ኒውካስትል 56 ዓመታት ሆኖታል ዋንጫዎችን ካላሸነፈ። አሁን በሳውዲ ባለቤቶች ተይዞ ግን ወደ ዋንጫዎች የሚያደርገው ፉክክር ነው፣ ወደ ዋንጫዎችን ለማሸነፍ የሚያደርገው ሂደት የሚጠበቅ ነው የሚሆነው። ባለፉት 3 ዓመታቶች ውስጥ ሁለቴ ለካራባኦ ካፕ ፍጻሜ ደርሷል። ታቻምና በኤሪክ ቴንሃጉ ማንቸስተር ዩናይትድ ተሸንፏል። እንግዲህ የሊቨርፑልና የቶተንሃምን አሸናፊ የሚጠብቅ ነው የሚሆነው በፍጻሜ። ወደ አድማጮቻችን፣ በእናንተ እይታ የጨዋታው ኮከብ ማን ነበር? አጠቃላይ የጨዋታው ኮከብ ማን ነበር? ከዛ ውጭ በአርሰናልስ በኩል ማን የተሻለ performance አሳይቷል ብላችሁ ታስባላችሁ? በእኔ እይታ በአርሰናል በኩል ሊዊስ ስኬሊ የተሻለ ብቃትን አሳይቷል። ከዛ ውጭ ሌሎቹ በጣም ደካማ ምሽትን ያሳለፉት፣ በተለይ ሳሊባ፣ ራያ ደካማ ምሽትን ያሳለፉት፣ ራይስም ያን ያክል አልነበረም። ነገር ግን በጫናዎች ውስጥ እንደነበሩ የሚታይ ነው። ይህንን በቀጣይ ጨዋታዎች ላይ ማሻሻል የሚጠበቅ ይመስለኛል። በቀጣይ ከ10 ቀናት በኋላ ወደ ኪንግ ፓወር ስታዲየም በማቅናት ሌስተር ሲቲ ከሜዳቸው ውጭ የሚገጥሙ ይሆናል። አጠቃላይ ጨዋታው ግን ኢዛክ በጣም አርሰናል ለምን እንደሚፈልገው፣ ይህንን አጥቂ መድፈኞቹ የሚያገኙ ከሆነ ዋንጫ ማምጣት እንደሚችሉ የሚያሳይ ነው። የዝውውር መስኮቱ ከ2 ቀናት በኋላ ከተዘጋ አርሰናል ማርቲኔሊ ተጎድቷል። ምን ያክል አሳሳቢ እንደሆነ ይህ ለመድፈኞቹ የሚሳት አይደለም። እናንተ እይታ የጨዋታው ኮከብ ማን ነበር? የአርሰናልስ ኮከብ ማን ነበር? አሌክሳንድር ኢሳክ እንዴት አያችሁት? የሳሊባ ደካማ ብቃትስ ከስንት ጊዜ አንዴ ቢሆንም አሳዛኝ ነበር ማለት ይቻላል። እንደ ቡድን አርሰናል በዚህ ጨዋታ ላይ ሁሉን በሁሉ ነገር ተበልጠዋል ማለት ይቻላል። ያ ሲባል ኳሱን ተቆጣጥረው ሊሆን ይችላሉ። ነገር ግን ይህ ነው የሚባል ሙከራም ኦዴጋርዱ ፖል ከመለሰበት ውጭ አላደረጉም። ያ እንግዲህ ምን ያክል አርሰናል እንደተቸገረ የሚያሳየው። አራተኛው ደቂቃ እንግዲህ በጥሩ ጎል ያስቆጠረው አሌክሳንደር ኢሳክ በ VAR ተሻረ። በ19ኛው ደቂቃ ላይ ግን shoot አድርጎት ፖል የመለሰበትን መርፊ ያስቆጠረ። አንቶኒ ጎርደን በሁለተኛው አጋማሽ ላይ አሁንም አስቆጠረ። እንግዲህ ፋቢያን ሸር ከተከላካይ መስመር መጥቶ እንግዲህ ፕረስ አድርጎ ነው ኳሱን የቀማቸው። ይህ ለመድፈኞቹ በጣም አስቸጋሪ ጨዋታን እንዳደረገበት አንዱ ይህ ነው። ኒውካስትል ከአርሰናል 2-0 በተጠናቀቀበት ላይ expected goal ኡን በምታዩበት ጊዜ ኒውካስትል 1.7 ነው የፈጠሩት። ከዛ ውስጥ ሁለቱን አስቆጥረዋል። ምን ያክል አርሰናል ደካማ እንደነበር በዚህ የሚያሳይ ነው። ሌሎችን መፍጠር አልቻለም። አርሰናል አሁን አጥቂ ብቻ ሳይሆን የ10 ቁጥር ተጫዋችም የሚያስፈልገው ይመስላል። Shoot ኦችን በምታዩበት ጊዜ ኒውካስትል 10 ነው፣ አርሰናል 11 ነው። ኳሱን ግን ተቆጣጥሮታል፣ 68% ይዟል። ነገር ግን ኒውካስትሎች ኳሱን አይፈልጉትም። ከዛ ይልቅ ውጤትን ነው የሚፈልጉት። ያንን ደግሞ አድርገዋል። ኤዲ ሃው እንግዲህ ይዞት የመጣው ታክቲክ ማይክል አርቴታን እንግዲህ ከጨዋታ ወደ ጨዋታ እየበለጠው እየመጣ እንደሆነ የሚያሳይ ነው። ለምሳሌ የባለፈው የ4-3-3ን ጨዋታ በዚህ ጨዋታ ላይ ግን ወደ 3-4-3 ጆሊንግተን አለመኖሩን ተከትሎ ባለፈው 5-5-0 የሚመስል አሰላለፍን በተለይ 2-0 ከመሩ በኋላ ጨዋታውን ለማስጠበቅ በኤምሬትስ የተደረገው ጨዋታ ላይ ሲጠቀሙ ይታወስ ነበር። በዛ ጨዋታ ላይ ብሩኖ ጎሜሬስ አልነበረም። አሁን ደግሞ ጆሊንግተን የለም። ስለዚህ በቶናሊና በብሩኖ ጎሜሬስ የአማካይ መስመሩን የያዘው በዚህኛው ጨዋታ ጆሊንግተን አለመኖሩ ተከትሎ ካለና ትሪፔ ደግሞ መስመሮችን የሚመሩ ይሆናል። 3-4-3 ተከላካዩ ላይ ቦትማን፣ ፋቢያን ሸር እና እንዲሁም ደግሞ ዳኒ በርን ነበሩ። ስለዚህ የተከላካይ መስመሩ ጠንካራ እንደነበር የሚያሳይ ነው። በአምስት ተከላካይ ነበር። ያንን የተከላካይ ክፍል ለማስከፈት የሚያስችል የመድፈኞቹ ጥረት አይታይም። ከዛ ውጭ ድካም፣ የጉልበት አለመመጣጠን ይታያል። በጣም ኒውካስትሎች energy ነበራቸው፣ ፍጥነት ነበራቸው፣ ማጥቃት ይፈልጉ ነበር። አርሰናል ደግሞ ትክክለኛ የሆነ አጥቂ፣ ፍጥነት ከተከላካዮች ጀርባ የሚሮጥ አጥቂ የላቸውም። ያንን ተከትሎ ሲቸገሩ ይታያል። ምንም አሁን ካይ ሃቨርትዝን ተነስቶ መውቀስ ምንም መፍትሄ አያመጣም በእኔ እይታ። ምክንያቱም ይህ ልጅ የሚችለውን ሁሉ እያደረገ ነው የሚገኘው። ነገር ግን አርሰናል እንዳጠቃላይ ምልመላ ይህንን ልጅ የሚፎካከር፣ ተፎካክሮ ማስቀመጥ የሚችል እንዴት ጥሩ አጥቂ ማስፈረም ቢችሉ ኑሮ በእነዚህ ጨዋታዎች ላይ ለውጥ ማምጣት የሚችሉ ይሆናል። ቀጣይ ጨዋታዎች ይህ ጨዋታ በእኔ እይታ አሳሳቢ የሚያደርገው ምንድን ነው ብትሉኝ፣ በቀጣይ ሌሎች ቡድኖች ለአርሰናል ሲገጥሙ እንደዚህ አይነት አጨዋወትን ይዘው እንደሚመጡ የሚጠበቅ ነው የሚሆነው። ከኳስ ውጭ 5-4-1 የሚሆን አሰላለፍ፣ ኳስ ሲይዙ ደግሞ የመስመሮቹ መርፊና ጎርደን እንዲሁም ደግሞ አይዛክ በጣም በፍጥነት አርሰናልን የሚያጠቁ ይሆናል። በመልሶ ማጥቃት የተሻለ ብቃትን ሲያሳዩ ይታያል። እንግዲህ በቡድን ውስጥ ጠንካራ የሆነ የማጥቃት አቅም እንዳለው የሚያሳይ ነው። ከዛ ውጭ እንግዲህ እግር ኳስ rhythm ኡ በጣም በፍጥነት የሚለዋወጥ እንደሆነ ታውቃላችሁ። ለምሳሌ ይህ ጨዋታ በጣም ወሳኙ moment የትኛው ነው ብትሉኝ፣ በ19ኛው ደቂቃ ኦዴጋርድ ትልቁን በጨዋታው ላይ የነበረውን ድል አመከነ፣ pole መለሰበት ማለት ነው። ከዛ በኋላ በፍጥነት እንግዲህ ዱብራካ ሻማውን ኳስ ለጎርደን፣ ጎርደን ለአይዛክ ከሰጠው በኋላ አይዛክ የመታው ምት፣ እንግዲህ ይህ የ45 ሰከንድ ልዩነት ነው ያለው። ከ45 ሰከንድ በኋላ ግን ማን አስቆጠረ? ኒውካስትል። ይህ ለአርሰናል በጣም አስቸጋሪ ነው። አድማጮቻችን፣ ይህ የመከላከል ቅርጻቸውን ማሻሻል የሚጠበቅባቸው ይሆናል። Maybe የቤን ዋይት መመለስ አንዳንዴ ለእንደዚህ አይነት ረጃጅም ጨዋታዎች የሚሆን ሊሆን ይችላል። በዛ ላይ second ball ላለበት ጨዋታ ቤን ዋይት የተሻለ የሚሻማ ሚና ያለው ይመስለኛል። ቲምበር በቁመት ረገድ ትንሽ እንስ ስለሚል ያንን እንግዲህ በቀጣይ ጨዋታዎች የሚጠበቅ ነው የሚሆነው። በአጠቃላይ እንደ ቡድን አርሰናል እንግዲህ ሳሊባ ዛሬ ጥሩ አልነበረም፣ ምንም ጥያቄ የለውም። ገብርኤልም የተሻለ ነበር ብዬ አስባለሁ። ዘንድሮ ሳሊባ አሁንም ጠንካራ ጎኖቹ እንዳሉ ናቸው፣ ምንም ጥያቄ የለውም። የሳሊባ ፍጥነቱ፣ ከኳስ ጋር ያለው ምቾት በጣም ጥሩ ነው። ነገር ግን ከሁሉ ነገር በላይ እንደ ቡድን አሁን ኢዛክ በጣም በቀላሉ ነው ኳሶችን pass አድርጎ የሚሮጥበት። በተለይ ግራና ቀኝ እግሩን አለመጠበቅ፣ shoot ሲያደርገውን ቀኝ እግሩን ነበር ሲጠብቅ የነበረው፣ ልጁ በግራ እግሩ ነው shoot ያደረገው። ይህ እንግዲህ ለሳሊባ አስቸጋሪ ጊዜያቶች ናቸው፣ ምንም ጥያቄ የለውም። በዓለም ላይ ካሉ ምርጥ ተከላካዮች ውስጥ አንዱ ጥሩ ብትባሉ ሳሊባ ምርጥ ተከላካይ እንደሆነ መመስከር በጣም ቀላል ነው። ነገር ግን የሳሊባ ትልቁ ሂደት በጨዋታዎች መካከል የተከላካዮቹ ሽፋን ይፈልጋል። ዛሬ እንግዲህ ገብርኤልና የአማካይ ክፍሉ በተለይ የዲክላን ራይስ እና ሌላኛው አጣማሪ የነበሩ ቶማስ ፓርቲ ተቸግረው ነበር። የአማካይ ክፍሉ ብልጫ ተወስዶባቸዋል። Pass ኡን ወደፊት ያደርገዋል። አርሰናል pass የሚያደርገው የማያስፈልጉ pass ኦችን፣ ያ ማለት 10 ቁጥር፣ real 10 ቁጥር ያስፈልገው ነበር። እድሎችን መፍጠር የሚችል ተጫዋች ያስፈልግ ነበር። እንደ ቡካዮ ሳካ አይነት ከመስመር የሚመጣ አጥቂም ያስፈልግ ነበር። እንግዲህ ይህ ሲሆን አልታየም። በኒውካስትል በኩል ዋንጫዎችን ለማሸነፍ ይፈልጋሉ። ይህ አስፈላጊ ነው። ከ1999 በኋላ በ2023 በዌምብሌይ ደርሰው ነበር ለፍጻሜ። ከ1999 በኋላ የኬቨን ኪጋሉ ኒውካስትል ነበር በ1999 የደረሰው። አሁን ደግሞ በኤዲ ሃው ተመርተው የዛሬ 2 ዓመት በፊት ተሸንፈዋል በማንቸስተር ዩናይትድ። አሁን ደግሞ እንግዲህ ይህንን እድል መጠቀም ይጠበቅባቸዋል። ወደ ፍጻሜ አልፈዋል። ሊቨርፑል ከቶተንሃም የሚያደርጉትን ጨዋታ አሸናፊው ወደዚህ ፍጻሜ ኒውካስትልን የሚገጥም ይሆናል። እንግዲህ ለመድፈኞቹ ባለፉት እንግዲህ 21 ጨዋታዎች አንዴ ብቻ ነበር የተሸነፉት በኒውካስትል። ነገር ግን ያለፉትን ጨዋታዎች ደግሞ በጣም ተቸግረዋል ይገኛሉ። ምንም ይሄ ግልጽ ነው። በተለይ በዘንድሮ ውድድር ዓመት 1-0 በሜዳቸው በዚህ ሜዳ ላይ ተሸንፈው ነበር። ያኔም አይዛክ ነበር ከጎርደን የተሻማለትን የአየር ላይ ኳስ ያስቆጠረው። የተለያዩ አይነት ጎሎችን ነው የሚያስቆጥሩባቸው። ከዛ ውጭ በኤምሬትስ 2-0 ከሜዳቸው ውጭ አሁን ደግሞ 2-0፣ በአጠቃላይ 5-0 በሶስት ጨዋታዎች ላይ በኒውካስትል ተሸንፈዋል። እንግዲህ ይህ ፈታኝ የሆነ ጨዋታ ነው። ሚኬል አርቴታ ታክቲኮቹን ማየት ይጠበቅበታል። በምን በምን ብልጫ እንደተወሰደበት ከዚህ ጨዋታ ትምህርት መውሰድን ያስፈልጋል። ከዛ ውጭ እንግዲህ አርሰናል አሁንም ቢሆን ይደርሳል እየተባለ የማይደርስ ነገር፣ next season, next season የሚለው መንፈስ እንዳለ አጥቂዎችን አስፈርመው ለአርሰናል አማራጭ ተከላካዮችና እንዲሁም ቡድኑን መውቀስ እንዲቻል የሚቻልበት እድል ነበር። ነገር ግን ያንን ሲያደርጉ አልታየም። አሁንም ቢሆን አርሰናል ችግር ውስጥ እንዳለ በግልጽ የሚያሳይ ነው። በተለይ የአጥቂዎቹ አማራጭ ማጣት ነው። እንግዲህ ተጫዋቾችን ማማረጥ እንኳን አይችልም። በዚህ ጨዋታ ላይ ተቀይሮ የገባው ራሂም ስተርሊንግ ጎል ሲፈልግ ራሂም ስተርሊንግ እና ጆርጂኒዮን ቀይረህ የምታስገባ ከሆነ ምን ያክል ቡድንህ ከጊዜ ወደ ጊዜ ደካማ እየሆነ እንደመጣ የሚያሳይ ነው። እንግዲህ አርሰናል ይህንን performance ኣቸውን ማሻሻል በጣም ያስፈልጋል። ይህንን ስል እንግዲህ ከሲቲ ጋር የነበረው ጨዋታ ድል በጣም አስፈላጊ ድል አግኝተዋል። ነገር ግን ሜዳቸው ውጭ ኒውካስትልን ገጥመህ በካራባኦ ካፕ ላይ የምትሸበር ከሆነ በቻምፒዮንስ ሊጉ ሳንቲያጎ በርናባው ላይ ሪያል ማድሪድን ብገጥም፣ በርናቦ ላይ ባርሴሎናን ብገጥም እንዴት አይነት ፈተናዎችን ልታሳይ ነው ነው? ምክንያቱም ቻምፒዮንስ ሊጉ ደግሞ ሌላ የቡድን ስሜትን የሚፈልግ ነው። ስለዚህ መድፈኞቹ ከሜዳቸው ውጭ በከባባድ ምሽቶች ላይ ነጥቦችን መሰብሰብ ይጠበቅባቸዋል። ዘንድሮ በቻምፒዮንስ ሊጉ ሳንሲሮ ላይ ጥሩ perform አድርገዋል ማለት ይቻላል። ጨዋታውን ተቆጣጥሯል። ነገር ግን ተሸንፈው ነው የመጡት። አንዱ ቤርጋሞ ነው አቻ የወጡበት። ከዛ ውጭ እንግዲህ ጥሩ ውጤት የሚባለው ሊዝበን ድረስ በመሄድ ስፖርቲንግ ሊዝበን ያሸነፉበት ጨዋታ ነው። ስለዚህ አርሰናል ከሜዳ ውጭ ጠንከር ያሉ ብቃቶችን በቻምፒዮንስ ሊጉ ከዚህ ልምድ መውሰድና ማሻሻል የሚጠበቅ ይመስለኛል። የማርቲኔሊ ጉዳት ግን አሳሳቢ መሆኑ በግልጽ ይታያል። የጡንቻ መሸማቀቅ ነው። የጡንቻ ችግር ደግሞ አምና እንዳለበት የሚታወስ ነበር። አምና በተለይ ያጋጠመው ጨዋታ ላይ የምታስታውሱት ነው። ከሜዳ ውጭ አርሰናል ሼፊልድን በገጠመበት ጨዋታ ላይ የጡንቻ ችግር አጋጠመው። ያንን ተከትሎ ለሆነ ያክል ጨዋታዎች ከሜዳ ርቆ ነበር። ይህ እንግዲህ ለማይክል አርቴታ ጥሩ ዜና አይደለም። ኢታን ንዋሪ ተቀይሮ ገብቷል። ንዋሪ የተሻለ perform አድርጓል ወይ ካላችሁኝ፣ አዎ። ነገር ግን እንደ ቡድን ንዋሪን፣ ሀቨርትዝና ትሮሳርድ ቋሚ ይሆናሉ። ተተቀያሪ ወንበር የሚነሳው ተጫዋች በመስመሮች መካከል የሚጫወተው ያለው ራሂም ስተርሊንግ ብቻ ነው። ይህ ሳካን፣ ሄሱስን፣ ማርቲኔሊ ላጡት ለመድፈኞቹ አስቸጋሪ ነው። ከእነዚህ ተጫዋቾች ደግሞ አንድ ቢጎዳ ደግሞ አርሰናል በተከላካዮቹ ብቻ የመጫወት እድል ሊያጋጥሙ የሚችልበት እድል ሰፊ ነው። ስለዚህ ይህ ደግሞ በዝውውር መስኮቱ ላይ ሚኬል አርቴታ እና እነ ጆሹዋ ክሮንኪ የወሰኑት ውሳኔ ነው። ይህ ቡድን እንግዲህ ባለፉት 2ና 3 ዓመታት በጣም ብዙ ነገሮችን አሻሽሎ ወደፊት መጥቶ ዋንጫዎችን ለማሸነፍ ጥረትን አድርጓል። ባለፉት ሁለት የዝውውር መስኮቶች ደግሞ ቡድኑ ወደኋላ ተጉዟል ማለት ይቻላል። ባለፈው የዝውውር መስኮት አርሰናል ሚኬል ሜሪኖ እና ካላፊዮሪን አምጥቷል። ራሂም ስተርሊንግን በውሰት ያመጣበት ዝውውር መስኮት ነበር። ያ ዝውውር መስኮት ላይ ከነዚህ ተጫዋቾች ይልቅ አርሰናል በተለይ ከአማካይ ተጫዋቹና ከተከላካይ ተጫዋቾች ይልቅ ማጥቃት ላይ የሚያተኩሩ ተጫዋቾችን አምጥቶ ቢሆን ኑሮ፣ ሴስኮንና ወይም ደግሞ በመስመሮች መካከል ጥሩ የሆነውን ዊሊያምስን ይዞ መጥቶ ቢሆን ኑሮ አሁን ለዋንጫ የሚፎካከር ጥሩ ቡድንን መገንባት ሚኬል አርቴታ የሚችልበት እድል ይኖር ነበር። አሁን ግን አርሰናል በእኔ እይታ በክረምቱ የዝውውር መስኮት ራሱ ጥሩ ተጫዋቾችን ቢያስፈርም ለሚቀጥለው ዓመት ጠንካራ ቡድን ይሆናል ብዬ አላስብም። ምክንያቱም ብዙ ጉድለቶች አሉበት። ይህ ቡድን ውስጥ አርሰናል የአማካይ ክፍሉ ዙቢሜንዲን ቢያመጣ እንኳን ኦዴጋርድ የ8 ቁጥር ሚናነት እየያዘ መጥቷል። ስለዚህ 10 ቁጥር የሚጫወት ተጫዋች ያስፈልጋቸዋል። አጥቂ ያስፈልጋቸዋል። በመስመር የሚጫወት ተጫዋች ያስፈልጋቸዋል። በጣም ብዙ ነገር መሻሻል ያለበት ነገር አለ። ይህ ማለት ማንቸስተር ሲቲን ስታሸነፍ ማንቸስተር ሲቲ ከኳስ ውጭ ያለው ይህ የማንቸስተር ሲቲ ቡድን ውስጥ ኳሱን ይዞ ስለሚጫወት አርሰናል ኳሱን ጥሎ ነው ለማንቸስተር ሲቲ ሲጫወት የነበር። ነገር ግን እንደዚህ አይነት ቡድኖችን ማሸነፍ በጣም አስቸጋሪ የሆነበት ያሉትን ጨዋታዎች በምታዩበት ጊዜ በርነማውዝ እንደዚህ አይነት አጨዋወት ነው የሚጠቀመው። ከዚህ በፊት ፔፕ ጋርዲዮላ ጥሩ አስተያየት ሰጥቷል። በፕሪሚየር ሊጉ ላይ በእኔ አጨዋወት system ዋንጫዎችን ማሸነፍ በጣም ይከብዳል በማለት ከዚህ በኋላ በማለት አስተያየቱን ሰጥቷል። ምክንያቱም በፕሪሚየር ሊጉ ላይ ጠንከር ያሉ እንደ ኒውካስትል፣ በርንማውዝ ያሉ ቡድኖች፣ ኖቲንግሃም ፎረስትን መውሰድ ትችላላችሁ፣ ብራይተን፣ እነዚህ ቡድኖች አስቶን ቪላን ጨምሮ በጣም እንግዲህ በመሀል አማካኝ ላይ ያሉ በ intensity የተሰሩ ቡድኖች ናቸው። ስለዚህ ኳሶችን ይዘህ ብትቆይ በጣም ዋጋ የሚያስከፍሉ ናቸው። ከኳሶች በጣም ከፍተኛ የሆነ እንቅስቃሴ ያላቸው ውጤታማ የሆኑ ሩጫዎችን ያደርጋሉ። ስለዚህ እድሎችን የሚያገኙት የሊቨርፑል የ gegenpressing የሚመስል style ያላቸው በጣም የተለያዩ ቡድኖችን ነው የምገጥመው። ስለዚህ የተለያዩ አይነት ተጫዋቾች ያስፈልጋል። ሚኬል አርቴታ የተለያዩ አይነት ተጫዋቾች ከሌሉት ደግሞ እንዴት አይነት ማጥቃትን ፈጥሮ አርሰናል ለዋንጫ ያበቀዋል የሚል ነው። ምክንያቱም ላለፉት 22 ዓመታት ከዋንጫ ርቋል። ማንቸስተር ሲቲን ላለፉት እንግዲህ 4 ዓመታት በተከታታይ ዋንጫ ካነሳ በኋላ ነው ዘንድሮ እንደሸራተተው። በቀጣዮቹ ዓመታት ደግሞ አሁን እንኳን በጥሩ 200 ሚሊዮን ፓውንድ አወጣው ተጫዋቾችን ማስፈረም የቻሉት። በቀጣይ በክረምቱ ከዚህ የተሻለ ዝውውሮችን አድርገው በተለይ እነ ሙሴላ፣ እነ ፍሎረንት ዌርዝን ፈልገው እነዚህ አይነት ተጫዋቾችን ያመጡና የተሻለ ቡድንን ይገነባሉ። አርሰናል ግን በፍጥነት ዝውውሮች ላይ የማይሳተፍ፣ ዳተኝነት የሚያጠቃው ቡድን ሆኗል። ያ ደግሞ ዋጋ ያስከፍለዋል። ዋጋ ደግሞ እያስከፈለውም ነው። ሚኬል አርቴታ በተለይ እንግዲህ ጫናዎች እሱ ላይ ናቸው። 15 ሚሊዮን ፓውንድ የሚከፈለው በዓለም ላይ ውዱ አሰልጣኝ ነው። ይህንን ተከትሎ ውጤታማ የማይሆን ከሆነ አሰልጣኙ ላይ መነሳት እንዳለባቸው ሁሉ ጆሹዋ ክሮንኬና ቤተሰቦቹ ላይ ደግሞ መድፈኞቹ መነሳት ይጠበቅባቸዋል። ያለፉት 3 ዓመታት የማይገኙ ድሎችን ነው አርሰናል ያሳለፈው። በእኔ እይታ በቀጣይ ዓመታቶች ውስጥ ማንቸስተር ዩናይትድ፣ ቸልሲ ጠንከር ብለው ይመጣሉ። ሊቨርፑል፣ ሲቲ፣ እነዚህ ቡድኖች እንግዲህ ሂደቶች አሉ። ሁሉም ቡድን የራሱ የሆነ era ያጋጥመዋል። ለምሳሌ አርሰናል በ90ዎቹ መጨረሻ እና በ2000 መጀመሪያ ላይ ጥሩ ነበር። ከዛ ቸልሲ መጣ። ከቸልሲ ማንቸስተር ዩናይትድ፣ ከማንቸስተር ዩናይትድ ማንቸስተር ሲቲ መጣ። ሊቨርፑል ባለፉት ዓመታቶች ሲፎካከር አይታችሁታል። ዘንድሮ የሊቨርፑል የሚመስል ጠንካራ ቡድንን ገንብቷል።
ስለዚህ አርሰናል ያለፉትን 2 ዓመታት ጥሩ ነበር። ለዋንጫው ጫፍ ደርሶ እነ ጆሹዋ ክሮንኬ ሁለት ተጫዋቾችን የሚያስፈልጉትን ለማይክል አርቴታ አስፈርመው ቢሆን ኖሮ ባለፉት 3 ዓመታቶች ቢያንስ አንድ ዋንጫ ቢያነሳ እንኳን ለአርሰናል ጥሩ ውጤትና ጥሩ መፍትሄ ነበር። ነገር ግን አንድ የኤፍኤ ካፕ ዋንጫና ሁለት ኮሚኒቲ ሺልድ ብቻ ያነሳው የማይክል አርቴታው አርሰናል በቀጣይ እንዴት አይነት ዋንጫዎችን የማሸነፍ አቅም ይኖረዋል የሚለው እንግዲህ ትልቅ ጥያቄ ነው። ውድ አድማጮቻችን፣ ይህ ያያ ስፖርት ነው። Like፣ share፣ comment፣ subscribe ማድረጋችሁን አትርሱ።